መንገዴን አቅናው መንገዴን፣ መንገዴን አቅናው መንገዴን፣ አንተ ታውቃለህ የልቤን፣ አንተ ታውቃለህ የውስጤን፣ አንተ ታውቃለህ የፊቴን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቻናላችን ቤተሰቦች እንደምሰነበታችሁ፣ ሰላም እግዚአብሔር ይብዛላችሁ። ዛሬ በረከትና መርገም በሚል ርዕስ አንዳንድ ነገሮችን እነጋገራለን። አብራችሁን እንድትቆዩ በአክብሮት እንጋብዛለን።
የኑሮ የአገልግሎቴ በረከት ጠርቼ ማልጠግባት ኪዳነ ምሕረት አልለይም ከርሷ እናቴ ናትና ባለጸጋ እመቤት እመትሕትና።
በመጽሐፍ ቅዱስ ውስጥ ያለው የበረከትና የመርገም ታሪክ የሰው ልጅ ከእግዚአብሔር ጋር ያለውን ግንኙነት ውጣ ውረድ የሚያሳይ ትልቅ ታሪክ ነው። ይህ ጉዞ ከአዳምና ሔዋን ውድቀት ጀምሮ በተለያዩ ትውልዶች ውስጥ አልፏል። የተጠቀሱትን ቁልፍ ሰዎችና ትውልዶች መነሻ በማድረግ ይህንን መንፈሳዊ ጉዞ እንደሚከተለው እንቃኘዋለን። አንደኛ፣ አዳምና ሔዋንን እናያለን። አዳምና ሔዋን የበረከት መጀመሪያና የመርገም መግቢያ ናቸው። እግዚአብሔር አዳምና ሔዋንን ሲፈጥራቸው በኤደን ገነት አስቀመጣቸው። ብዙ ተባዙ፣ ምድርን ሙሏት፣ ግዟትም በማለት የመጀመሪያውን በረከት ሰጣቸው። በዘፍጥረት ምዕራፍ 1 ቁጥር 28 ላይ እንደምናነበው ይህ በረከት ፍሬያማነትን፣ ስልጣንን፣ ከእግዚአብሔር ጋር ቀጥተኛ ኅብረትን ያካተተ ነበር። ነገር ግን የእግዚአብሔርን ትእዛዝ በመሻር የተከለከለውን ፍሬ ሲበሉ አለመታዘዛቸው መርገምን አስከተለ። በሔዋን ላይ በምጥ ጊዜ ሕመምን፣ ምኞቷ ወደ ኋላ እንዲሆንና እርሱም እንዲገዛት ፈረደባት። በአዳም ላይ ምድር በእርሱ ምክንያት የተረገመች እንድትሆን በሕይወት ዘመኑ ሁሉ በላብና በጥረቱ እንዲበላና በመጨረሻም አፈር እንዲመለስ ተወሰነ። ዋናው መርገም ግን ከእግዚአብሔር ሕልውናና ከገነት መባረራቸው ነበር። ይህ ውድቀትና ድቀት የሰው ልጅ በሙሉ የሚወርሰው የመርገም መሰረት ሆነ። ቃየን የአዳምና የሔዋን የበኩር ልጅ እንደመሆኑ ከአዳም ውድቀት በኋላ የተጀመረው አዲሱ የሰው ልጅ ትውልድ የመጀመሪያ ፍሬ ነበር። ምንም እንኳን በኃጢአት በወደቀ ዓለም ውስጥ ቢወለድም ከእግዚአብሔር ጋር ግንኙነት ለመፍጠርና የበረከትን መንገድ ለመከተል እድሉ ነበረው። መስዋዕት ለማቅረብ መነሳቱ ራሱ ይህ እድል እንደነበረው ያሳያል። ነገር ግን እግዚአብሔር የቃየንን መስዋዕት ያልተቀበለው በልቡ ውስጥ በነበረው ቅንነት የጎደለው አመለካከትና የእምነት ማነስ ምክንያት ነበር። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 4 ላይ እንደገለጸው አቤል ከቃየን ይልቅ የሚበልጥን መስዋዕት በእምነት ለእግዚአብሔር አቀረበ እንዳለ ቃየን በልቡ የነበረው የቅናትና የክፋት ዝንባሌን አልተዋጋም። እግዚአብሔር ቃየንን መልካም ብታደርግ ፊትህ የሚበራ አልነበረምን? ኃጢአት በደጅ እያደባ ነው፣ ፍቃዱም ወደ አንተ ነው፣ አንተ ግን በእርሱ ላይ ስልጣን ሰልጥን በማለት አስጠንቅቆት ነበር። በዘፍጥረት ምዕራፍ 4 ቁጥር 7 ላይ ያለው ገጸ ንባብ እንደሚያስረዳ እግዚአብሔር የመርገምን መንገድ ትቶ ወደ በረከት እንዲመለስ እድል ሰጥቶት ነበር። ቃየን ግን ይህንን መለኮታዊ ምክር ቸል ብሎ በቁጣውና በቅናቱ ተገፋፍቶ ወንድሙን አቤልን ገደለ። ይህ ድርጊቱ በግልጽ የመርገምን መንገድ መምረጡን ያሳየናል። አዳም በመርገም ምክንያት ምድር እሾህና አሜኬላን እንድታበቅልበትና በላቡ እንዲበላ ተፈረደበት። ስራው ከበደ እንጂ ሙሉ ለሙሉ ፍሬ አልባ አልነበረም። የቃየን መርገም ግን ከዚህ የከፋ ነበር። ምድርም እንግዲህ ኃይሏን አትስጥ ተባለ፣ ኃይሏን አትሰጥህም ተባለ። ቃየን በቅናት ወንድሙን አቤልን ከገደለ በኋላ በእግዚአብሔር ተረገመ። አሁንም አንተ ከምድር የተረገምክ ምድር ላይ ኮብላይና ተቅበዝባዥ ትሆናለህ ተብሎ በዘፍጥረት ምዕራፍ 4 ቁጥር 11 እና 12 ላይ እንደምናነበው እርግማን ደረሰበት። ከምድሪቱ በረከትን ሙሉ በሙሉ ተለየ። መርገሙ እያየለ መጣ። አዳምና ሔዋን በፈተና የወደቁና የመርገምን በር የከፈቱ ናቸው። ቃየን ግን ያንን የተከፈተ በር አልፎ በራሱ ምርጫ ወንድሙን በመግደል ኃጢአትንና መርገምን በሰው ልጆች ግንኙነት ውስጥ አጸና። ልክ እንደ አዳምና ሔዋን ከኤደን ገነት እንደተባረሩት ቃየንም ከእግዚአብሔር ፊት ወጥቶ ሄደ። ይህ መለየቱ የመርገሙ ዋናው ክፍል ነው። ከእግዚአብሔር መሸሽ። ቃየን የመርገም መስመር መስራች ሆነ። እርሱና ትውልዱ እንደ ላሜህ የመሳሰሉት ከእግዚአብሔር የራቁ በአመፃና በትዕቢት የተሞሉ ማህበረሰብ መሰረቱ። ሁለተኛ የቃየንና የሴት ልጆች እንመለከታለን። አቤል ከሞተ በኋላ እግዚአብሔር ለሔዋን ሌላ ዘር የሆነ ሴትን ሰጣት። አዳም ሴትን ከተካ በኋላ ልጆቹን ባረካቸው፣ መባረክን ከእግዚአብሔር ተምሯልና። የሴት ትውልድ የእግዚአብሔርን ስም መጥራት የጀመረበት መስመር ሆነ። በዘፍጥረት ምዕራፍ 4 ቁጥር 26 ላይ እንደምናነበው። ነገር ግን መርገም በዓለም ስለገባ የቃየን ልጆች የሴት ልጆቹን ከኃጢአታቸው ጋር እንዲተባበሩ አደረጋቸው። መርገሙ ጠነከረ። የሴት ልጆች በጣም ረጃጅሞች ልጆች ወለዱ። ምግብ የማይበቃቸው ሆኑ። እርስ በርሳቸው ተበላሉ። መርገሙ በጣም እያየለ እየጠነከረ ስለመጣ ነው። ይህም የሰው ልጅ ኃጢአት እየተባባሰ ሄዶ በምድር በኖህ ዘመን በጥፋት ውሃ እንዲመታ ምክንያት ሆነ። ሶስተኛ ኖህን እናገኛለን። የሰው ልጅ ኃጢአት በበዛ ጊዜ እግዚአብሔር በምድር ላይ በፍርድ በጥፋት ውሃ መርገምን አመጣ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። እርሱ ጻድቅና ፍጹም ሰው ስለነበር ከቤተሰቡ ጋር ከጥፋት ውሃ እንዲድን ተደረገ። ከጥፋት ውሃ በኋላ እግዚአብሔር ኖህና ልጆቹን ብዙ ተባዙ፣ ምድርንም ሙሏት በማለት የአዳምን በረከት በአዲስ በሆነ መንገድ ደገመላቸው። በዘፍጥረት ምዕራፍ 9 ቁጥር 1 ላይ እንደምናነበው ዳግም ምድርን በውሃ እንደማያጠፋ ቃል ኪዳን ሰጠው። የተበላሸው የመጀመሪያው በረከት እንደገና ዳግመኛ በኖህ መጣ። በመርከቧ ምክንያት የዳኑት ሰዎች እንደገና ተባረኩ። ከዛ በኋላ ከጥፋት ውሃ በኋላ ኖህ ገበሬ ሆነና የወይን እርሻ ተከለ። ልጆቹም ስለበዙለት ስለተባረኩለት ተደስቶ ከወይን ጠጁ ጠጣ። ከጠጣም በኋላ ሰክሮ በድንኳን ውስጥ ራቁቱን ተኛ፣ ስጋውንም ገለጠ። ካም የአባቱን ራቁትነት አየ። ስህተቱ ማየቱ ብቻ አልነበረም። ከድንኳን ወጥቶ ለሁለት ወንድሞቹ ሴምና ያፌት ነገራቸው። ይህ ድርጊቱ የአባቱን ውርደትና ድካም እንደ መሳለቂያና ሐሜት አቀረበው። አክብሮት የጎደለው መሆኑን ያሳያል። የአባቱን ክብር ከመጠበቅ ይልቅ አዋረደው። ሴምና ያፌት ይህንን ሲሰሙ ልብስ ወስደው በጫንቃቸው ላይ ያደረጉ። የአባታቸውንም ራቁትነት እንዳያዩ ፊታቸውን አዙረው ወደኋላ እየተራመዱ ሄደው አባታቸውን አለበሱት። ይህ ድርጊታቸው የሚያሳየን ለአባታቸው ያላቸውን ጥልቅ አክብሮትና ክብሩን ለመጠበቅ ያላቸውን ቅንነት ነው። ኖህ ከስካሩ ሲነቃ ታናሹ ልጁ ካም ያደረገበትን አወቀ። ከነዓን የተረገመ ይሁን፣ ለወንድሞቹ የባሪያዎቹ ባሪያ ይሁን፣ የሴም አምላክ እግዚአብሔር ይመስገን፣ ከነዓንም ለእርሱ ባሪያ ይሁን፣ እግዚአብሔር ለያፌት ስፍራውን ያስፋለት፣ በሴም ድንኳን ይደር ብሎ ረገማቸው፣ መረቃቸው። የካም ልጅን ከነዓንን ረገመው፣ ሴምና ያፌትን ደግሞ ባረካቸው። ይህ የሚያሳየው የኃጢአት ውጤት በትውልድ ላይ የሚኖረውን ተጽዕኖ ነው። የካም አክብሮት የጎደለው መንፈስ በልጁ በከነዓን በትውልድ ውስጥ እንደሚቀጥል ያመለክታል። በዘፍጥረት ምዕራፍ 19 ቁጥር 29 ላይ እንደምናነበው። በኋላም የእስራኤል ልጆች የሴም ዘሮች ማለት ነው ወደ ከነዓን ምድር ሲገቡ የከነዓናውያን ሕዝብ በጣዖት አምልኮና በክፉ ኃጢአት የተሞሉ ነበሩ። ከሁሉ በላይ ግን እግዚአብሔር በሰው ልጅ ድካም ውስጥ እንኳን የደህንነትና የበረከት ዕቅዱን በተመረጠው የሴም መስመር በኩል አስቀጠለ። አራተኛ አብርሃምን እናገኛለን።
የሴም በረከት በቀጥታ ወደ አብርሃም ጥሪና የምድር አሕዛብ ሁሉ በአንተ ይባረካሉ ወደሚለው ታላቅ ተስፋ ተሸጋግሯል። የአብርሃም ጥሪ በመጽሐፍ ቅዱስ ውስጥ የበረከት ታሪክ ትልቅ መታጠፊያ ነጥብ ነው። እግዚአብሔር በረከቱን በአንድ ሰውና በዘሩ በኩል ለዓለም ሁሉ ለማዳረስ ቃል ገብቷል። አብርሃም ከጣዖት አምላኪ ቤተሰቦቹ ከወገኖቹ ተለይተህ እኔ ወደ ማሳይህ ምድር ሂድ ሲባል ከቤተሰቦቹ ተለየ። ሲለይ የተባረከ፣ ሲለይ እግዚአብሔር ባረከው። የአብርሃም በረከት በዘፍጥረት 12 ቁጥር 2 እስከ 3 እንደምናነበው ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብረዋለሁ፣ በረከት ትሆናለህ፣ የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድር አሕዛብ ሁሉ በአንተ ይባረካሉ የሚል በረከትን ሰጠው። ይህ የመጨረሻ ተስፋ በአዳም የመጣው መርገም ተመልሶ የምድር ሕዝቦች በሙሉ የሚባረኩበትን መንገድ የሚጠርግ ነበር። አብርሃም በእምነቱና በመታዘዙ የበረከት አባት ሆነ። ይስሐቅና ያዕቆብ በአብርሃም የተጀመረውን የበረከት ቃል ኪዳን ተላለፈላቸው። ታሪካቸው የእግዚአብሔር ሉዓላዊ ምርጫ በሰው ልጆች ድክመት፣ ስህተትና ትግል ውስጥ እንኳን ሳይቋረጥ መንገዱን እንደሚቀጥል የሚያሳይ ነው። ይስሐቅ የበረከቱ ቃል ኪዳን የመጀመሪያ ወራሽ ሆነ። እርሱ የአብርሃም ተስፋ ሥጋ መልበስና የእግዚአብሔር ታማኝነትን ማረጋገጫ ሆነ። እግዚአብሔር ለአብርሃም ቃል ኪዳን ግን በሚመጣው ዓመት በዚህ ወራት ሳራ ከምትወልድልህ ከይስሐቅ ጋር እቆማለሁ ዘፍጥረት 17:21 ላይ እንደምናነበው በማለት በረከቱ የሚተላለፈው በእስማኤል ሳይሆን በተስፋው ልጅ በይስሐቅ በኩል መሆኑን በግልጽ አስቀምጧል። ስለዚህ የይስሐቅ መወለድ ራሱ የበረከት የመጀመሪያ ፍሬ ነው። እግዚአብሔር አብርሃም ልጁን ይስሐቅን እንዲሰዋለት በጠየቀው ጊዜ የበረከት ተስፋ በሙሉ አደጋ ላይ የወደቀ ይመስል ነበር። ነገር ግን የአብርሃም እምነትና የይስሐቅ ታዛዥነት እግዚአብሔር ራሱ የበረከቱን ተስፋ የሚጠብቅና የሚፈጽም መሆኑን አሳይቶታል። ይስሐቅ ከሞት የተመለሰ ያህል በመሆኑ ሕይወቱ በመለኮታዊ ጥበቃ የተከበበ በረከት መሆኑ ተረጋግጧል። ይስሐቅ የበኩር ልጁን ኤሳውን ሊባርክ አስቦ ነበር። ነገር ግን እግዚአብሔር ገና ከማኅፀን ጀምሮ ታላቁ ለታናሹ ይገዛል በማለት ምርጫውን በያዕቆብ ላይ አድርጎ ነበረ። ኤሳው ለሆዱ በረከቱን ቡርኩናውን ሸጠ። ርብቃም የተባረከው ልጅ ማን እንደነበር ስለምታውቅ ይስሐቅ በስህተት ያዕቆብን እንዲባርከው አስደረገች። ኤሳው ሲመጣና ነገሩ ሲገለጥ ተበሳጨ። ይስሐቅ ግን ባርኬዋለሁ፣ ብሩክም ይሆናል በማለት ተናገረው። በዘፍጥረት 27:33 ላይ እንደምናነበው የበረከት ቃል ሊቀለበስ የማይችል ኃይል እንዳለው አረጋገጠልን። ይህ የሚያሳየው በረከቱ ከሰው ፍላጎትና ዕቅድ በላይ የሆነ በእግዚአብሔር ሉዓላዊነት የሚመራ መሆኑን ነው። ያዕቆብ የበረከትን ዋጋ የተረዳና ለማግኘት የታገለ፣ በሕይወቱ ሙሉ ከሰውና ከእግዚአብሔር ጋር እየታገለ ማንነቱን የቀየረ ሰው ነው። ከኤሳው በተቃራኒ ያዕቆብ መንፈሳዊን በረከትና የብኩርናን መብት ከምድራዊ ነገር በላይ ከፍ አድርጎ ይመለከት ስለነበር ነው። ኤሳው በምስሮጥ በረከቱን ብርኩናውን ሲለውጥ ቢቆጨውም ያዕቆብን አሳደደው። ያዕቆብ ከኤሳው ሸሽቶ ሲሄድ በቤተልሔም በሕልሙ የእግዚአብሔርን መሰላል አየ። በዚያም እግዚአብሔር በቀጥታ ተገልጦለት የአብርሃምና የይስሐቅን በረከት አጸናለት። አንተ የተኛህባት ምድር ለአንተና ለዘርህ እሰጥሃለሁ፣ የምድር አሕዛብ ሁሉ በአንተና በዘርህ ይባረካሉ አለው። ዘፍጥረት 28 ከቁጥር 13 ጀምሮ እንደምናነበው። በዚህ ጊዜ በረከቱ በሰው ተንኮል የተገኘ ብቻ ሳይሆን በቀጥታ ከእግዚአብሔር የተሰጠ መለኮታዊ ኪዳን መሆኑ ተረጋገጠ። ያዕቆብ የሕይወት ትግል ጫፍ የደረሰው ከእግዚአብሔር ጋር ሲታገል ነው። በዚህ ትግል መጨረሻ ስምህ ከእንግዲህ ወዲህ ያዕቆብ አይባልም እስራኤል እንጂ ከእግዚአብሔርና ከሰው ጋር ታግለህ አሸንፈሃልና አለው። ዘፍጥረት 32:28 ላይ እንደሚነበበው ይህ ከአሰናካይ ተረከዝ ያዥ ያዕቆብ ከሚለው ስሙ ወደ እግዚአብሔር ከእግዚአብሔር ጋር የሚታገል እስራኤል የተቀየረበት፣ ከራስ ጥረት ወደ እግዚአብሔር ጸጋ የተሻገረበትን ለውጥ ያመለክተናል። ያዕቆብ የ12ቱ የእስራኤል ነገዶች አባት በመሆን የግልና የቤተሰቡን የነበረውን በረከት ወደ ብሔራዊ በረከት አሸጋገረው። በሕይወቱ ፍጻሜ ላይ ልጆቹን ሲባርክ ለእያንዳንዳቸው የየራሳቸውን የትንቢት ቃል ሰጣቸው። በተለይ ለይሁዳ በትረ መንግሥት ከይሁዳ አይጠፋም በማለት የመሲሁን የንግስና መስመር በእርሱ በኩል እንደሚሆን በመተንበይ በአብርሃም የተጀመረው አሕዛብ ሁሉ የሚባረኩበት ተስፋ እንዴት ፍጻሜውን እንደሚያገኝ አመላከተ። ዘፍጥረት 49 ላይ እንደምንረዳው። በአዲስ ኪዳን ውስጥም የማርያም እንተፍረት ታሪክ ከመርገም ወደ በረከት የደረገ ትልቅ ጉዞ ነው። ይህ ጉዞ በቀጥታ የበረከትና የመርገም ጉዞ በሚል ርዕስ ባይጠቅስም የሕይወት ለውጧ የዚህን ጽንሰ ሐሳብ ምንነት ቁልጭ አድርጎ ያሳያል። ማርያም እንተፍረት በቀደመው ሕይወቷ በኃጢአትና በዝሙት የምትኖር፣ ውበቷና ገንዘቧን ተጠቅማ ብዙዎችን የምታስት፣ በዓለማዊ ደስታ የተጠመደች ነበረች። ይህ የኃጢአት ሕይወት በራሱ ከእግዚአብሔር የመለየትና የመንፈስ ሞት በመሆኑ መርገም ነበረ። ከዕለታት በአንድ ቀን ግን የዓለም ውበትና ደስታ ኃላፊ መሆኑን፣ መጨረሻው ሞትና ጥፋት መሆኑን በማሰቧ ልቧ ተነካ። ስለ ኃጢአተኞች ብሎ የመጣውንና ንስሐ የሚገቡትን በምሕረት ስለሚቀበለው ስለ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ዝና ሰማች። ከመርገም ኃጢአት ለመውጣትና በረከተ ስርየትን ለማግኘት ስትወስን ያላትን ገንዘብ ሁሉ ሰብስባ ነገሥታት የሚቀቡትን እጅግ ውድ የሆኑ የአልባስጥሮስ ሽቶ ገዛች። ጌታችንም በፈሪሳዊ በስምዖን ቤት ተቀምጦ ሳለ ወደ እግሩ ስር ተደፍታ በናፍቆትና በፍቅር በእንባዋ እግሩን አጠበችው፣ በፀጉሯ አበሰችው፣ እግሩን ሳመችው፣ ሽቶውን ቀባችው። በትሕትናና በፍቅር ንስሐ ገባች። ይህ የፍቅርና የንስሐ ተግባሯ በጌታችን ዘንድ ተቀባይነት በማግኘቱ ወደር የሌለው በረከት አስገኝቶላታል። ከእነዚህ በረከቶች ውስጥ አንደኛ የኃጢአት ስርየት አግኝታለች። ጌታችን ኃጢአትሽ ተሰርዮልሻል በማለት ከኃጢአት መርገም ሙሉ በሙሉ ነፃ ወጣት። ሁለተኛ የድህንነት ማረጋገጫ ሰጥቷታል። እምነትሽ አድኖሻል፣ በሰላም ሂጂ በማለት ዘላለማዊ ሰላምና ደህንነትን አብስሮላታል። ሶስተኛ የዘላለም መታሰቢያ በረከት ሰጥቷታል። ከሁሉ በላይ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት ጊዜ እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል። በማቴዎስ ወንጌል ምዕራፍ 26 ቁጥር 13 ላይ እንደተጻፈው በማለት ስሟን ስራዋን በዓለም ፍጻሜ ድረስ በበረከት እንዲታወስ አድርጓል። እንግዲህ እስካሁን ካቀረብናቸው ታሪኮች ልንማራቸው የምንችላቸው ዋና ነጥቦች ምንድን ናቸው የሚለው ትልቅ ጉዳይ ነው። ልንማር የምንችለው ብዙ ነገር አለ። በጥቂቱ ብንመለከት አንደኛ ምርጫዎቻችን ላይ ልንጠነቀቅ ይገባል። የምንመርጠው ነገር በሕይወታችን ላይ እውነተኛና ዘላቂ ውጤት አላቸው። የታሪኩ መልእክት እንደምታዩት መታዘዝ ወደ በረከት፣ አለመታዘዝ ደግሞ ወደ መርገም እንደሚመራ ነው። እያንዳንዱ የታሪክ ክፍል ያየነው። ያገኘነው ትምህርት ምንድን ነው ብለን ብንፈትሽ እግዚአብሔር በፊታችን ሕይወትና ሞትን፣ በረከትና መርገምን አስቀምጧል። የምንመርጠው መንገድ ለራሳችን ብቻ ሳይሆን ለትውልዳችንም ውጤት አለው። አዳምና ሔዋን በአንድ ምርጫቸው የሰው ልጅን በሙሉ ጎድተዋል። ቃየን በቅናቱ ምርጫ የአመፅን መንገድ ከፍቷል። በአንጻሩ አብርሃም በእምነት ምርጫው ለዓለም ሁሉ የበረከት በር ሆኗል። የእኛም የዕለት ተዕለት ውሳኔዎች በትንሽም በትልቅም የበረከትን ወይም የመርገምን መንገድ የሚያጸኑ ናቸው። ሌላው የምንማረው የልብ ዝንባሌያችን ከውጫዊ ድርጊት ይልቅ ክብደት እንዳለው ነው። እግዚአብሔር የሚመለከተው የድርጊቶቻችንን ገጽታ ብቻ ሳይሆን ከጀርባ ያለውን የልባችንን ዝንባሌና አመለካከት ነው። ታሪኩ እንዳየነው ቃየንና አቤል ሁለቱ መስዋዕት አቅርበዋል። ልዩነቱ የነበረው በልባቸው እምነትና ቅንነት ላይ ነበር። ሴምና ያፌት የአባታቸውን ራቁትነት ሲሸፍኑ ያሳዩት ድርጊት ከልብ የመነጨ አክብሮት ነበር። ጌታ ኢየሱስ ራሱ እንዳስተማረው ኃጢአት የሚጀምረው ከልብ ውስጥ ካለ ክፉ ሐሳብና ምኞት ነው። ስለዚህ ልባችንን ለእግዚአብሔር ቃል እንዲገዛ ማድረግና በቅንነት እርሱን መከተል ወሳኝ ነጥብ ነው ማለት ነው። ሌላው ልንማርበት የምንችለው ሶስተኛው ነጥብ የእግዚአብሔር የበረከት እቅድ በሰው ድካምም እንደማይሰናከል። ኖህ ሰክሮ ነበረ፣ አብርሃምም ዋሽቶ ነበረ፣ ይስሐቅም አዳልቶ ነበረ፣ ያዕቆብም አታሎ ነበረ። ነገር ግን የእግዚአብሔር የቃል ኪዳን በረከት በእነዚህ ሁሉ ድክመቶች ውስጥ አልፎ መንገዱን ቀጠለ። ይህ የሚያሳየን የእኛን መዳንና በረከት በራሳችን ፍጹምነት ላይ ሳይሆን በእግዚአብሔር ታማኝነትና ጸጋ ላይ የተመሰረተ ነው። ስንወድቅ እንኳን በንስሐ ከተመለስን የእግዚአብሔር እቅድ በእኛ ሕይወት ውስጥ ከመቀጠል ወደ ኋላ አይልም። እግዚአብሔር ልብን ነው የሚያየው። እርሱን የሚፈልግ ልብ፣ የሚመለስ ልብ፣ ንስሐ የሚገባ ልብ ነው የሚፈልገው። ሌላው አራተኛው የምንማረው ከመርገም ወደ በረከት የተሻገረ ሰው ለሌሎች በረከት ምክንያት መሆኑን ነው። እግዚአብሔር አብርሃምን እባርክሃለሁ ለበረከትም ትሆናለህ አለው። በረከትን ተቀብሎ ለራሱን እንዲያስቀር ሳይሆን ለሌሎች የሚያስተላልፍ ቻናል እንዲሆን ነበረ። ያንንም አድርጓል። እኛም የእግዚአብሔርን ጸጋ እና ይቅርታ ከተለማመድን ይህን ተስፋ ለሌሎች የማካፈል፣ የሚረግሙንን የመመረቅና በዙሪያችን ያለውን የክፋት ዑደት በበረከት የመስበር ኃላፊነት አለብን። ውድ ቤተሰቦች፣ በረከትና መርገም እንዳየነው እንግዲህ የማይለያዩ ነገሮች ናቸው። ከጥንት ጀምሮ የነበሩ ናቸው። አይለያዩ። ከአዳም ልጆች ጀምሮ የነበሩ ናቸው። ስለዚህ እኛ ዘውትር በረከትን መፈለግ አለብን። ወደ ንስሐ አባታችን በመቅረብ ወደ ቤተክርስቲያን ዘውትር በመምጣት የበረከት ፈላጊዎች ልንሆን ይገባል። ለዛሬ ያዘጋጀንላችሁ ይህን ይመስላል። ቪዲዮን ከወደዳችሁት like አድርጉት፣ ለሌሎች እንዲደርስ share በማድረግ አጋሩት። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ፣ እንደዚህ አይነት ተመሳሳይ ነገሮች እንዲደርሳችሁ ደግሞ የደወልን ምልክታን ይጫኑ።
መንገዴን አቅናው መንገዴን መንገዴን አቅናው መንገዴን፣ አንተ ታውቃለህ የልቤን፣ አንተ ታውቃለህ የውስጤን።
የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳኑ ሁሉ ጸሎትና ምልጃ አይለየን። ወስብሐት ለእግዚአብሔር።